ኢትዮጵያ በጉያዋ የያዘችውን የተፈጥሮ ማዕድን አውጥቶ ለመጠቀም በዘርፉ የተማረ የሰው ኃይል አስፈላጊ ነው። ታዲያ ይህን የተማረ የሰው ኃይል ከማብቃትና ኢትዮጵያ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝም የከፍተኛ ትምህርት ተቋማት ሚናቸው የጎላ ነው። የከፍተኛ ትምህርት ተቋማቱ ለሀገር አስተዋጽኦ ማድረግ የሚችሉ የትምህርት ክፍሎች ላይ ብቻ አተኩረው ስልጠና እንዲሰጡና በየአካባቢያቸው ያሉትን የተፈጥሮ ሀብቶች ታሳቢ ያደረጉም የትምህርት አይነቶችን እንዲሰጡ መንግስት ትኩረት ሰጥቶ እየሰራ ይገኛል።
ሰመራ፣ አሶሳ፣ ወለጋ፣ አርባ ምንጭ እነዚህ ዩኒቨርሲቲዎች applied ዩኒቨርሲቲዎች ናቸው። ለምሳሌ አፋር ላይ ያለን ትልቅ የማዕድን ሀብት አለን። ይሄ በአካባቢ ላይ ያለውን የማዕድን ሀብት ለማልማት የሰመራ ዩኒቨርሲቲ ከበር መልስ አይነት department ኦችን ሳይሆን እያጎለበተ የሚሄደው አንዱ ትልቁ የትኩረት መስኩ የማዕድን ሀብትን፣ አካባቢውን የማዕድን ሀብት ሊያለማ የሚችል፣ ለዛ ኢንዱስትሪዎች የምርምር የሰው ኃይል ማቅረብ የሚችል ዩኒቨርሲቲ ሆኖ እንዲያድግ ነው የሚጠበቀው ማለት ነው።
በዘርፉ የተማረ የሰው ኃይል ለማብቃትም የማዕድን ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመሆን የማዕድን ትምህርት ክፍል በማቋቋም ኢትዮጵያ ያላትን ማዕድን እሴት ጨምራ ለገበያ ማቅረብ የምትችልበትም መንገድ ተጀምሯል።
እዚህ የመጀመሪያ የከፈትነው የማስተርስ ፕሮግራም ነው። የማስተርስ ፕሮግራሙ ማዕድንን መሰረት በማድረግ እሴት መጨመር በሚለው ይህን curriculum ያው ዲዛይን ስናደርግ በዋናነት international experience ኡን ያየ ነው። የተለያዩ ሀገሮች ተሞክሮዎች በማየት እንደዚሁም already ከነበረን ከዚህ በፊት ከነበረን collaboration ማዕድን ላይ እየሰሩ የነበሩ ውጭ ያሉ ኢትዮጵያን ፕሮፌሰሮችም እንደዚሁም የሌላ ሀገር ዜጋ የሆኑ እነሱ ጋር በመሆን ነው።
በስትራቴጂ ተነድፎ ከትንሹ ከቀላሉ ብዙ ውስብስብ እውቀት ከማይፈልገው ውስብስብ እውቀትና ቴክኖሎጂ ወደሚፈልገው መሄድ የምንችልበት ነገር ላይ ማዕድን ሚኒስቴርም መንግስትም ዩኒቨርሲቲም ማሰብ አለባቸው ብዬ አስባለሁ። ሌላውም የግሉ ማህበረሰብም ለመልማት የሚፈልግ ከሆነ የሰው ኃይልን ማልማት አለበት።
በአዲስ አበባ ዩኒቨርሲቲ የማዕድን ትምህርት ክፍል ከሚሰጡ የትምህርት አይነቶች መካከል በዋናነት ምን ምን አይነት ማዕድናት እንዳሉ ለመለየትና process ለማድረግ የሚረዱ ናቸው። በተጨማሪም የተፈጥሮ ሳይንስ ትምህርት በሚሰጥባቸውና ለማዕድን ዘርፉ አስተዋጽኦ ይኖራቸዋል ተብለው በተለዩ ተቋማትም የልህቀት ማዕከል እንዲሆኑ እየተሰራ ይገኛል።
የአዲስ አበባ ዩኒቨርሲቲ እኛ እንደ ministry የጀመርነው ብቻ ሳይሆን ከትምህርት ሚኒስቴር ጋር በጋራ አሁን እየተንቀሳቀስን ያለ ነው። እነዚህ applied ዩኒቨርሲቲዎች ማዕድንን እንደ ልቀት ማዕከል አድርገው የሚወስዱ ሰመራን፣ ወለጋ ዩኒቨርሲቲን፣ አሶሳ ለምሳሌ ቅድም የ marble ሀብት አለን። በጣም የሚገርም የማዕድን ሀብት የ marble ሀብት ነው ያለን። Marble ብቻ አይደለም፣ ቤንሻንጉል ጉሙዝ አፈሩ አብዛኛው ማዕድን ነው ማለት ይቻላል። ስለዚህ የአሶሳ ዩኒቨርሲቲ የአንዱ የልቀት ማዕከል ማዕድን ዘርፍ ነው።
በዋናነት ያው ፕሮግራሙ ትኩረት ያደረገው ያው የተፈጥሮ ሀብታችንን እንዴት አድርገን በአግባቡ እንጠቀማለን በሚለው ማዕድኑን በተመለከተ ነው። ማዕድኑ ያው ሲወጣ አፈር ሆኖ ነው የሚወጣው። ውስጡ ማዕድናት አሉ። እነዛ ማዕድናት በአይነት በአይነቱ እንዴት መለየት ይቻላል፣ ለምን አግባብ ለምን application እንጠቀማቸዋለን የሚለውን ነገር የሚማሩበት ነው።
Identification አወቅሽ ማለት ሚኒራሎችን ለይተሽ ራስሽ በራስሽ መለየት ትችያለሽ ማለት ነው። ሚኒራሎችን ከለየን በኋላ የተለያዩ method ኦች ነው የሚለየው፣ በማይክሮስኮፕ፣ በ scanning microscope፣ XRD፣ XRF and so on ብዙ ናቸው። በዛ method ከለየን በኋላ ሚኒራሉ ብቻውን ስለማይገኝ በ nature separate ማድረግ ያስፈልጋል። ስለዚህ ያንን separate ለማድረግ ደግሞ mineral processing engineering መማሩ በጣም አስፈላጊ ነው ማለት ነው። ለዛ ደግሞ value add ስለሚያደርግልን ለእኔ ትምህርቱ በጣም ጠቅሞኛል ማለት ነው።
የሚፈለገውን የሰው ኃይል ብቁ ከማድረግ አንጻር ትምህርቱን የሚወስዱ ተማሪዎችም በዘርፉ ያሉ ችግሮችን አጥንተው እንዲሰሩም እየተደረገ ይገኛል።
Curriculum ኡም design ሲደረግ ታሳቢ ያደረገው ጥናታቸውን ቀጥታ ኢንዱስትሪው ላይ ሂደው የኢንዱስትሪውን problem ወስደው እዛ ላይ የተመሰረተ ጥናት። ይህ እንግዲህ እስከዛሬ ከነበረው ትንሽ ለየት ያደርገዋል። እስከዛሬ ሲሰጥ ከነበረው ፕሮግራሞች፣ ሌሎች regular ፕሮግራሞች የምንለው ሌሎች ፕሮግራሞች ላይ ተማሪዎች ናቸው ራሳቸው ጥናት propose አድርገው የሚሰሩት። እዚህ ላይ ቀጥታ ከኢንዱስትሪ ጋር attach በማድረግ ነው የምናሰራው። ፕሮግራሙም ስሙ industry tailored ነው የምንለው፣ ኢንዱስትሪውን base ያደረገ ስለሆነ ማለት ነው።
የልቀት ማዕከል ሆኖ እንዲወጡ የተለዩ ዩኒቨርሲቲዎች ዘርፉ የሚፈልገውን የእውቀት የሰው ኃይል ከማቅረብ አንጻር፣ የምርምር ድጋፍ ከማድረግም አንጻር እንደ ሚኒስቴር መስሪያ ቤት በጋራ ተቀናጅተን የምንሰራበትን ስርዓት ከትምህርት ሚኒስቴር ጋር ጀምረናል። ይሄ አጠቃላይ በዘርፉ የሚፈለገውን የሰው ኃይል ከማቅረብ አንጻር ትልቅ ፋይዳ ይኖረዋል ብለን ነው የምናስበው።